ደስታዬን የማካፍሎት፣
ሚስጥሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም በሳምንት 2 ቀን ቤተኛው ነው።
ቤተኛ።
ቤዛዊት እንዲህ ጎበዝ ተማሪ መሆኗ ደስ አይልም? ጤና ይስጥልኝ አድማጮቼ፣ መሰንበት ኃይሉ ነኝ። ዛሬም እንደተለመደው የባለ ታሪካችን የቤዛዊት ተስፋዬን እውነተኛ የህይወት ተሞክሮ ጨምሮ ሌሎች መሰናዶዎችንም ይዤላችሁ ቀርቤያለሁ። ቤዛዊት ለረጅም ዓመታት ያቋረጠችውን ትምህርት እንደገና ጀምራ ብዙም አልከበዳት። ለምን ለመማር ወሰንሽ ብያት
አባቴ ከእናቴ ጋር ባይጣላ ባይለያዩ ኖሮ እኔ ለዚህ ደረጃ አልደርስም ነበር። የሆነ የሚጸጽት ነገር አለው። ስላለመማሪ በጣም ያለፈውን ጊዜ ከማሰብ አኳያ ለምን አሁንም እኮ አልረፈደም ብማር የሆነ ቦታ ላይ መድረስ እችላለሁ። ለራሴ እውቀት እንዲኖረኝ ልጄን የተማረ ሰው እንዲያሳድጋት ስለምፈልግ ለምን አልማርም ብዬ ወሰንኩ
ነበር ያለችኝ። ዛሬም በቤዛዊት ጎጆ ውስጥ ነኝ።
ቆልፌ ዘግቼበት የሄድኩት ዕቃ አስቤ አላውቅም። ሐዋሳ እና ዕቃዬን ለማውጣት ስመጣ እማስብ የነበረው በፊት ብያቸው የሄድኩት ነገርና አሁን ላይ ሲያዩ ምን ሊሉኝ እንደሚችሉ አከራዮቼ ምናምን ነበር። ስመጣ በፊት የታመምኩባቸውን ጊዜያቶች አሰብኩ። ግቢ ውስጥ የነበረውን ሁኔታ፣ ልብሶች የተሰተው እቃ ውጭ ሲታጠብ ደስ አይልም ነበር። እኔ ወደ ወንዶ ገነት ሲሄድ የነበረው ሁኔታ ልክ የሆነ ጭር የሚል ነገር፣ ሰው እንዴት ነው ሲሞት ከአንድ ቦታ ሲለይ ተመልሶ ወደማይመጣበት ቦታ የሚመስል ነበር እኔ ሲሄድ ማለት ነው። በፊት ያንን ሁሉ ነገር ካሳለፍኩበት ግቢ ተመልሼ እቃዬን ለመውሰድ ስመጣ በጣም እየፈራሁ ነው የመጣሁት። አሁንም እንደገና የሚያመኝ ግቢውን ሳይ ራሱ የሆነ እየፈራሁ ነው የገባሁት። ስገባ በፊት የነበሩ እዛ ተከራዮች ነበሩ። ሲያዩኝ አላመኑም። በጣም ደህና ሆኛለሁ። እምሞት አይነት ነገር ነው የሚመስላቸው የነበረው ሌላው ሰው ቀርቶ ለኔ ለራሴ ቤቱ በቃ ለአንድ ወር ያልተዘግቶም ስለነበረ በጣም ያስፈራ ነበር። በቃ የሆኑ ውጪ እንደዚህ እየተቆራረጡ ወረቀቶች ምናምን እየተዝረከረኩ ነገሮች ሁሉ አሉ። በቃ ያኔ እቃው ሲሰበሰብ የቀረ በትክክል ተሰትሮ ያልተቀመጠ እቃ ሁሉ ነበርና ያስፈራል ቤቱ ሲገባበት። ልክ እኔ በፊት ኖሬበት ልጅ የወለድኩበት ቤት ምናምን አልመስላለኝ ስገባ። በዛ ላይ አሁን የመጣሁት ብቻዬን ነው፣ ልጄን እናቴ ጋር ጥዬ ግቢ ውስጥ ቤት ውስጥ ገብቼ አልጋዬን ሳየው ምን ሳየው በቃ የሆነ መጥፎ ትዝታ ወደ ጥላ ነበር የምመላለስ የነበረው። አንድ ቀን የእናቶች ፕሮግራም ስራ እንደመፈለግ ተነገረኝ። አንድ በጣም ጥሩ ሰው አለች። ብዙ መድረኮች ላይ አብረን አስተምረን እናውቃለን በፊት ከሷ ጋር። ከወለድኩኝ በኋላ አንድ ቀን አንድ መድረክ ላይ ተገናኘን። ድራማ እናሳይ ነበር የዛን ቀን። ድራማና ስነ ጽሁፍ እናቀርባለን። ግጥም ነበረኝ፣ ድራማ ሰርተናል። በመድኃኒቱ ዙሪያ ላይ ነው። ከእናት ወደ ልጅ የመተላለፊያ መንገዶቹን፣ ህጻናት ልጆች ቫይረሱ በደማቸው ውስጥ ካለባቸው ሲወለዱ ሊደርስ የሚችለውን አደጋ በጣም ስናገር ሰምታኛለች። እኔ የብሶቴንም ጭምር ነው የማወራው። ልጅ መውለድ በጣም ከባድ እንደሆነ ተጎድቻለሁ ስናገር ይገርማታል። በቃ ራሴ ያለፍኩበት ነገር ስለሆነ ማለት ነው። ስወልድ የነበርኩበትን ሁኔታ፣ ከዛ በኋላ ለምን እንደታመምኩ ብዙ ሰዎች አሁን እኔ ሰው ይውለድ መውለድን ማንም የሚከለክል የለም፣ ግን ጉዳቶቹን ነበር የምናገር የነበረው የዛን ቀን ሊደርስ የሚችለውን ጉዳት። ማንም ሰው የፈለገ በቂ አቅም ኖረኝ ቢልም ቫይረሱ በደሟ ውስጥ ያለባት እናት ስትወልድ የሚደርስባትን አደጋ፣ ከእናት ወደ ልጅ ቫይረሱ እንዳይተላለፍ የሚሰራ ድርጅት አለ። እዛ ውስጥ መስራት እንደምፈልግ ተጠቆምኩኝ። እዛ ስራ ውስጥ አስቀጠረችኝ። ሙሉ በሙሉ ወደ ሐዋሳ መጣሁ። በቃ ወደ ሐዋሳ መምጣቴን ለእናቴ መንገር ፈለግኩኝ። አንዴ ከወሰንኩኝ በኋላ እናቴን ሳላማክር ምንም ነገር እንደማላረግ በፊት ቃል ገብቻለሁ። ስለዚህ እናቴ በጣም አመሰግንሻለሁ። እዚህ ሆኜ ለእናንተም ብዙ ወጪ ነው ስለኔ የምታወጪው ለልጄ ለኔ። ስለዚህ አንቺን ለማገዝ ያህል ሐዋሳ የተሻለ ስራ ስላለኝ እዛ ብሆን ይሻላል ምናምን አልኳት። እሷም የኔን ፍላጎት ነው የምጠብቀው፣ ግን ባልሄድ ትመርጣለች። በጣም ምንም ያመጣሽው ለውጥ የለም፣ እኔው ጋር ቁጭ ብትይ ነው የሚሻለሽ። ይሄ መንቀጭቀጭ ጥሩ አይደለም። በቃ ቁጭ በይና እዚህ እስቲ አርፈሽ ቁጭ በይ ተማሪ፣ ትምህርትሽን እኔ አልከበድሽኝም ምናምን አለችኝ። አይ እዛ ሆኜ ብንረዳዳ ይሻላል። አንዴ እኔ ደግሞ እኔ ያልኩት ነገር ካልሆነ እምቢ እንደምል ስለሚያውቁ ፍቀሽ ነው ያሉት። በቃ ለማንኛውም ራስሽን ጠብቂ ምናምን ተባባልን።
ቦታ እስካዘጋጅ ቤት ኪራይ በደንብ እስከስተካከል ድረስ ህፃኗን ከለከለችኝ። እኔ ጋር ትሁን እሺ አልኳት። መጀመሪያ ጓደኞቼ ጋር ነበር እየተመላለስኩ ማድረው። አንዷ ጓደኛዬ ጋር አድራለሁ፣ አንዷ ጓደኛዬ ጋር አድራለሁ። ስለዚህ ለምን ራሴ ቤት አልከራይም አልኩኝ። ተከራየው። ህፃኗን 6 ወር ጀምሮ እስከ 2 ዓመት እስኪሆናት ድረስ ከቤተሰቦቼ ጋር ነበር የነበርኩትና በዛ ሁሉ ጊዜዎች ውስጥ ናኒ በጣም አድጋለች፣ ታጫውታቸዋለች። ደግሞ እኛ ቤት ሴት ልጅ የለም። ከእናቴ ጋር ከስራዋ መታ አይደክማትም። ልጄና አዝላ ነው የምትውለው። እኔ አዝያት አላውቅም አንድ ቀን በጀርባዬ። ስለመታዘል እንኳን የምታውቀው ናኒ እናቴን ስታይ ነው እዘይኝ የምትለው፣ እኔን እንኳን አትለኝምና እነሱ መለያየት ከበደኝ። ግን ቢሆንም እናቴ ስራ ውላ ስለምትመጣ ማረፍ ያስፈልጋታል። እኔ በወለድኩት ልጅ መሰቃየት የለባትም። ብዙ ጊዜ ደክማለች። ስትፈልጊያት እየመጣሽ ያት። በዛ ላይ ደግሞ ማሳደግ ያለብኝ እኔ ቆሜ እስካለ ድረስ ልጄን እኔ ራሴ ነኝ። ትምህርት ቤት መግባት አለባት ምናምን አልኳትና እሺ አለች። ልጄን ይዣት በምመጣ ሰዓት በጣም ነው የከፋት። ሕፃኗም እኔን እኔን አለች። ትጅ ድሮም የሰው ልጅ ማለት ጀመረች። እናቴ በጣም ገርሟት በጣም እየከፋት ነው። እኔና ልጅ አብረን ስንኖር በጣም የሚገርመው ሁሉ ነገሯ ነው እየተመለሰ የመጣው። ከኔ ጋር በመሆኗ በጣም ያገኘችው ብዙ ነገር አለ። ፍቅር፣ የእናት ፍቅር ማግኘት በራሱ ቀላል ነገር አይደለም። አብረን ነው የምንውለው። እኔም ከሷ ጋር የማጠፋቸው ጊዜዎች በጣም ብዙ ናቸው። በፊት ጓደኞቼ ጋር ሄድ ከነበረ አሁን ከልጄ ጋር ነው የምውለው። ከስራ መጣው ከልጄ ጋር ነው፣ ስራ ቦታ ይዣት ሄዳለሁ። ማንም ጋር ብሄድ ልጄ ልጄ ነው የምሄደው። ከኔ ጋር የበለጠ ተቀራረበች። እንደ ጓደኛም እንደ እናትም እንደ ልጅም የማያት ልጄ ስለሆነች ማንም እንዲነጥለኝ አልፈልግም ካሁን በኋላ እና ከልጄ ጋር ደስ የሚል ኑሮ ነው የምንኖረው። ጠንካራ አድርጋኛለች። በፊት በጣም ገንዘብ አባካኝ ነበርኩ። ብዙ ጓደኞች ነበሩኝ፣ የሴትም አብረውኝ የሚውሉ ልጆች እና ከእሷ ጋር ከሆንኩ በኋላ እንዴት ህይወትን መኖር እንዳለብኝ አሁን አውቄያለሁ። አንዳንዴ ኃላፊነት ትጨምራለህ። ልጅ ከወለድኩኝ በኋላ ብዙ ለራሴ እንኳን የማደርጋቸውን ነገሮች ትቻለሁ። ለምሳሌ በፊት ሱቅ ለራሴ የሚሄድ ከሆነ ለራሴ የምገዛቸው እቃዎች ትቼ ለህፃኗ የሚሸጥበት ቦታ ነው የሚሄደውና ይህንን ሁሉ ለውጥ ያገኘሁት ልጄ አብራኝ ስላለች ነው። ለራሴ ጤንነት የምሰጠው ትኩረት በጣም ከፍተኛ ነው። ምክንያቱም አሁን ናኒ በጣም ትወደኛለች፣ አብራኝ ያለችው ልታጣኝ አትፈልግም። እና በዚህ ላይ ደግሞ ሲያመኝ እንዴት እንደምትጨነቅ አውቃለሁ። ትደነግጣለች። ሰው ሁላ ነው የምጠራው ከውጪና አውቄ ሳለቅስ ስትመታኝ እንደማልቀስ ስል ራሱ ይከፋታል። አቅፋ ትስመኛለች።
ቤዛዊትና ልጇ እንደገና በሐዋሳ ከተማ ኑሮን ጀምረዋል። ታማ በነበረበት ወቅት ከቤተሰቦቿ ያገኘችው ድጋፍ ቀላል ባይሆንም ብቻዋን መኖር መርጣለች። በቀጣዩ ሳምንት
ልክ ልጠራ ስል ልቤ እየመታ ነበረ። ቆሜያለሁ እና ከኋላ ደግሞ ያሉት ለመፍጠን እዛ ከቆሚ ምናምን ምናምን ያደናብራሉ።
ምን ይሁን እንዲህ ያስደነገጣት? ቤዛዊት ቤተኛችን ነች። ሬዲዮ ጣቢያው ደቡብ ድምጽ ኤፍኤም 100.9፣ ፕሮግራሙ ደግሞ ቤተኛ ነው። 0916 40 63 73 የሞባይል የስልክ ቁጥራችን ነው። ደውሉልን። ምናልባት ሳታደምጧቸው ያመለጧችሁ የቤተኛ ፕሮግራሞች ካሉ በድረገጻችን www.etharc.org/ቤተኛ BETENGNA ላይ ታገኟቸዋላችሁ። በዚያውም ስለ ቤተኛ የሬዲዮ ፕሮግራሞች የበለጠ ማወቅ ትችላላችሁ። ቤዛዊት ጥሩ እናት መሆን ነው የምትፈልገው። ለዚህም ነው ልጇ ሕይወቷ፣ ልጇ ሁለ ነገሯ እንደሆነች ደጋግማ የምትናገረው። በጥሩ የወላጅ እንክብካቤና ፍቅር ያደጉ ልጆች ብዙ ጊዜ ሕይወታቸው የተስተካከለ ሲሆን ይታያል። ለወላጅ ፍቅር የሌላቸው ልጆች አግኝቼ አነጋግሬያለሁ።
በሚደበድባት ሰዓት ወጥቼ ወደ ጎረቤት ነው የምሄደው። ለምን እንዳይ አልፈልግም። በዛ ሰዓት አልፈልግም። ቢጎዳት እኔ ለእናቴም ለአባቴም ምንም አይነት እገዛ አይኖረኝም። በመሀል ወጥቶ ለቆ ቤት የሚሄድ ብቻ ነው የምፈልገው። የማረሳው ቀን መጣ፣ መሽቷል፣ 4 ሰዓት ምናምን ይሆናል። ቁጭ ብያለሁ እኔ ቅዳሜ ቀን ትዝ ይለኛል። በጣም ሰክሯል፣ እየተንገዳገደ ሄዶ የገባው እና እራት አቅርቢልኝ አላቀርብም በምትለው ሰዓት መጀመሪያ ቀይ በር መቀርቀሪያ ያነሳባት እንደመታ ተደባደቡ።
ምን እንደመታት አይታወቅም። ደማች። ባደማችበት ሰዓት እኔም ወጥቼ ወደ ጎረቤት ቢቻለኝ አቅም ቢኖረኝ እኔ ገዛ አባቴ የምትፈነክት ደስተኛ ነኝ። ግን አቅም የለኝም በዛ ሰዓት በቃ ምንም ማድረግ አልቻልኩም። ወጣሁ፣ አለቀስኩኝ። ባለቅስ እኔ ለእሱ እሷን ደግሞ አልተካውም። ከዛ ጎረቤት ገባ፣ አስታረቃቸው፣ ተስማሙ። እኔ ማለት ገና ከውጭ ሆኖ ማለት ነው የድምፁን ስሰማ ስሳቀቅ ነበረ። ማታ ማታ በብዛኛውን ጊዜ ነው ባይመጣ በዛው በቀረ የምንልበት ሰዓት ነበር።
ለእናቴም ጥሩ ስሜት የለኝም። ለእኔ ጥሩ ነገር አላደረገችልኝም። መማር ነበረብኝ። በቃ ትጠጣለች፣ ትቅማለች። እናቴ ስትመጣ ሰክራም ነው የምትመጣው። ብትመጣም የማታድርበትም ቀን ሊኖር ይችላል ሲላት ሌሊት ላይ ወጥታ ትሄዳለች። ጠጥታ ስትመጣ እንደ እቃ እቃ ይወረወራል። እንደዛ ነበር የምትወረውረን። ምግብ በቃ ካለ ትበላለህ፣ ከሌለም ጭንቅ የለም። በቃ በየጎረቤቱ ትሄዳለህ፣ ያዘን ያበላል። የት ነበርክ? ትምህርት ገባህ ወይ ምናምን ህሊና ነው በቃ። አሁን ትምህርት ቤት ማለት ነው ሰው ሲሄድ እሄዳለሁ፣ ከቀረ ቀራለሁ። ለምን ቀረ አልባልም። እኔ እንጃ ጡቱን ላይ ጠባው አይመስለኝም። አባት አናውቀውም። ከተለያየ አባት ነው የተወለድኩት። ደግሞ በጣም እጨቃጨቃት ነበር እናቴን ራሴን ካወቅኩ በኋላ ማለት ነው ማወቅ እንዳለብኝ እጨቃጨቃት ነበር። ያን ሁሉ ግልጽ ልታደርግልኝ አልቻለችም። አላቆም ነው የምትለኝ። አባትና እናት ቁጭ ብለው የተለያየ ነገር ሲያደርጉ ለልጆቻቸው፣ አንተ ግን ደግሞ ቤት ያን ነገር ፈልገህ ስትሄድ ስታጣው ያ ነገር እኔ ጥሩ ስሜት ሊሰጠኝ አይችልም። በጣም በቃ አዝናለሁ በቤተሰቦቼ ማለት ነው። ልጅ ሲቆነጠጥ ራሱ እኔ አሁን ለእናቴ እኔ የሆነ ነገር ውጪ ባረግ ለእናቴ ስሞታ የሚነግራት የለም። በቃ የእሷን ባህሪ ያውቁታል ሁሉም። በሱስ የተወጠረች ነች፣ ዴንታም የላትም። ጓደኞቼን እንዳልቀርብ ጎረቤትህን እንዳትጠጋ የሚያደርግ ነገር አለ። ይሄ የእናቱ ቢጤ ያ ነገር ደግሞ ዳግመኛ ወደዛ ሰው ጋር እንዳትሄድ ያደርጋል። ከማህበረሰቡ አገለለችን። ከጓደኞቼ እንድርቅ፣ ከጓደኞቼ ጎረቤቶቼ ጋር እንድርቅ አደረገች። የሆነ ጊዜ ልጅ ነበርኩ። ቴሌቪዥን ሰው ቤት አይና ስመጣ ስክር ብላለች። በጊዜ ማለት ነው። እቤት ውስጥ ወርቃለች። እርቃን ነች። ዋ ምናምን ተደፍቷል። እና የኔ ታናሽ ታናሽ አለ፣ እሱ ያለቅሳል። እኔ ስገባ ማለት ነው አቅም የለኝ። የግዴታ እንግዲህ ሰው መጥራት ነው ያለብህ። አቅሙ ቢኖር የእናት እንትን ገበና ነው። ይሄም በቃ ገበናን ትሸፍናለህ። ግን አቅም ስለሌለኝ ሰው ነው ጠርቼ እንደገና ውጪ ወጥቼ ሰው ጠርቼ ምናምን ነገር እያለቀስኩ ማለት ነው። ምናለ ከዚህ ቤተሰብ ባልተፈጠርኩ በቃ የእሷ እንደዛ መሆን ማለት ነው። ሰክራ መውደቋ እርቃኗንና ምናምን ነገር ሰው ጠርተህ መተህ እንደዚህ ምንም በቃ አለበሰች፣ ስክር ብላለች። ያ ነገር በቃ የዛን ሰዓት ሁላ ወጥቼ ቤት ደስተኛ ነኝ። ግን የት እሄዳለሁ? በቃ በጣም ነበር አንጀቴ እርር ነበር ልጅ ሆኜ ማለት ነው። ጓደኞቼ ምናምን በቃ አንቺ ጠጃ ምናምን ነገር ይሏታል እሷን እናቴ ማለት ነው። እንደገና እሷ ደግሞ ድንጋይ አንስታ ምናምን እንደመወርወር ምናምን ከነሱ ጋር ስትሯሯጥ በጣም በጣም ነው በቃ አንጀቴ እርር ነው የሚለው። እሷ እንደዛ ባትሆን እነሱ እንደዛ አይሏትም። ግን ምንም ማድረግ አልችልም። ልጅ ነኝ፣ እሷ ደግሞ እናት ነች።
አንዳንድ ጊዜ father ይጠጣል ይመጣል። በዛ ምክንያት እንጨቃጨቃለን። ማለት ትንሿን ነገር አግኖ ነው የሚያየው፣ ምክንያቱም በራሱ ስላይደል። ግን እኔ ደግሞ ያን ነገር እንደ ሌሎቹ ልጆች ዝም አልልም። አሁን ለምሳሌ ይሄ ውሃ ለምን ተደፋ ሲል በቃ ስላላየነው ነው፣ እንዴት አታዩም ብሎ እሱ ሲቆጣ እንዴ አላየነውም፣ በቃ ማናችንም አላየነውም፣ ሌሎቹ ዝም ነው የሚሉት፣ እኔ ግን አስረዳዋለሁኝ። አንግባባም። በእንደዚህና በመሳሰሉት ነገሮች ብቻ ውሃ ቀጠነ ብሎ ይናገራል። እሱ የራሱ የሆነ ባህሪ ያለው፣ እኔም ደግሞ የኔ የሆነ ባህሪ ያለኝ፣ በባህሪ አንጣጣምም እና ብዙ ጊዜ እንጨቃጨቃለን። እቤት ሆኜ ማለት ነው እስከ 8ኛ ክፍል ብቻ ነው የተማርኩት። ከዛ በኋላ ያለውን ሌላ ቦታ ሆኜ ነው የተማርኩት። ከዘመድ ጋር ምናምን ማለት ነው ቤተሰብ እያለ። ለምንድን ነው በጣም ተጽዕኖ ነበረብኝ በቤተሰብ፣ በተለይ በ father ተስማምቼ ወይም ደግሞ ተገዝቼ እሱን እንደዛ በቃ ሆኜ እንድኖር ነው የሚፈልገው። እኔ ደግሞ አልችልም። ሊመታኝም ይፈልጋል፣ ያው አይመታኝም። በቃ ወደ ዘመድ ሸሸሁኝ። ከቤት ወጥቼ እኔ ረጅም ጊዜ ቆይቻለሁ፣ ተዘጋግተን ማለት ነው። ለረጅም ጊዜ እኔ አልሄድም። ያው ይመጣል፣ ዘመድ ጋር ነበርኩ፣ ይመጣል እዛ ግን አንገናኝም። እኔ ቢመጣም እኔ ወጥቼ ነው የሚሄደው ሳያየኛውም። ለምን በቃ እንደዛ ያስደስተኝ ነበረ። እንዲያየኝ አልፈልግም።
ይሄ እንደ ልጅ እንደ አባት እኛ አይደለም እኔ ለእሱ እንደባዳው ነኝ። እኔ ለምን እንደሆነ እሱን አላውቀውም። ከእናቴም ጋር በሚጣላበት ሰዓት እኔንም ይናገረኝ ነበር። እኔ ግን ትምህርት እየናፈቀኝ ትምህርቴን ትቼ ወጣሁ። አባት ማለት ለእኔ ምንም ማለት እንዳልሆነ ነው የምነግርሽ። ቢሞት ራሱ ማለት ነው እኔ አባቴ ቢሞት እንደማልቀብረው ማለት ተራ እንደ ሰው እንደሞተብኝ እቆጥረዋለሁ። እርግጠኛ ነኝ። በቃ ካረገኝ አንጻር እኔ አባቴ ካረገኝ አንጻር ነው እንደዚህ ልናገር የምችለው። ስለ እሷ ነገር አታንሱብኝ ነው የሚለው። ስለዚህ እንደዚህ አይነት ስሜት እንዴት አይኖረኝም? እንዲኖረኝም በጣም ይገባል። ምንም ነገር የምጸጸተው ነገር የለም። ከውስጤ ነው የምናገረው። ይሄ የንዴት ምናምን አይደለም። እኔ አባቴ ለእናቴ ጥሩ ፍቅር እያለ ቢኖሩ ተምሬ ምን አይነት ደረጃ ላይ እንደምደርስ አውቀዋለሁ። ስለዚህ እኔ አባቴ ከእናቴ ጋር ስምምነት ስለነበራቸው ተጣሉ፣ ተለያዩ። እኔን እዛ ለእህቱ ሰጠኝ። እኔ በጣም ነው የሚከፋኝም በጣም ይሰማኛል። ተገናኝተን አናውቅም ስንት ጊዜያችን። ከአባቴ ጓደኞች ለእኔ ፍቅር አላቸው።
15 ዓመት ልጅ እያለሁ ነው የወጣሁት፣ ከቤት የወጣሁት። እንዲህ እኔ ታዲያ ከየት ነው የመጣሁት፣ ከየት ነው የተወለድኩት ብዬ ሁላ ጠይቅ ነበር። በእናቴ በጣም ነው ማዝነው። ከወጣሁ በኋላ ከቤት ከወጣሁ በኋላ ማለት በጣም ታማ ነበር። እስራ ቦታ መጣው ወንድሜ ነገረኝ፣ እናትህ ሞታለች ምናምን ነገር አለኝ። መጣሁ በቃ ስትቀበር ነበርኩ። ከዛ በኋላ በሁለተኛው ቀን ወደ ስራዬ ገባሁ። ምንም አይነት ስሜት አልተሰማኝም። ጎረቤቶቼን ማለት ነው እንደዚህ አብሬ ያደግኳቸውን ልጆች እንዳልቀርባቸው አድርጎኛል። እናትህ ድሮ እኮ እንደዚህ አሁንም የሚለኝ ሰው አለ። እናትህ እኮ ትጠጣ ነበረ፣ ሱሷ እኮ ነው የገደላት የሚለኝም አለ። ወደማያውቀኝ ሰው ጋር ሁላ ሄጄ ብኖር ደስተኛ ነኝ። በቃ ያ ለኔ በቃ ትልቅ ተጽዕኖ ይኖርብኛል። ትልቅ ያቺ እናታችሁ በታትናችሁ ምናምን ነገር ይላሉ ትላልቅ ሰዎች ማለት ነው።
አሁን ደግሞ የባለሙያ ሐሳብ እናድምጥ።
ለምሳሌ ብንወስድ አንድ ጥሩ ስም የሌለው አባት ቢሆን ህብረተሰቡ በአካባቢው ሰው እነዚህ ሰዎች የከሌ ልጅ ነው የሚባሉት። ስለዚህ ያንን የማይፈልጉትን ስም እንዲይዙ ምክንያት የሆናቸው ይሄ ሰው ነውና ይሄንን አባት ሊሸሹት ይችላሉ፣ ወይንም ጥሩ ፍቅር ጥሩ ስሜት ላይሰማቸው ይችላል። እንደዚሁም በአጠቃላይ ቤተሰቡ መካከል ለምሳሌ መስማማት ባይኖር ያ ቤተሰብ በአካባቢው ጥሩ ባልሆነ ስም የሚጠራ ከሆነ አሁንም በአጠቃላይ ቤተሰቡን ሊሸሽ ይችላል። ከሙሉ ቤተሰቡ ወይንም ከቤተሰብ አካላት ከተወሰነው ጋር ራሳቸውን ሊያሸሹ ይችላሉ። የኔነት ላይሰማቸው ይችላል ለዛ ቤተሰብ ወይንም ለዛ ግለሰብ። ምናልባት ውጪ ሰዎች ጋር ሊቀራረቡ ይችላሉ። ቤት ሲመጡ ግን ማይነጋገሩ ሊሆኑ ይችላሉ። ወይንም ንግግራቸው ቀረቤታቸው የተወሰነ ሊሆን ይችላል። ዝም ብሎ መምጣት፣ መብላት፣ መተኛት ወይ ማደር ሊኖር ይችላል። ግን ብዙ ላይግባባ ይችላል፣ ሊሸሽ ይችላሉ። ለምን? እሱ ላይ የፈጠረው ጥሩ ያልሆነ ስሜት ስለሚኖር። ፍቅር ደግሞ አንድ ሰው ሊያገኘው ከሚገባው መሰረታዊ ነገሮች አንዱ ነው ለጤናማ አስተዳደግ። ይህንን ፍቅር በሚያጣበት ጊዜ አንደኛ የበታችነት ስሜትም ሊሰማው ይችላል። ፍቅርን አላገኘም፣ እንክብካቤን አላገኘም። የበታችነት ስሜቱ ደግሞ አልችልም የሚለንም በራስ የመተማመንን ነገር ማጣት ሊኖር ይችላል። እንደዚሁም ሌሎች ሰዎችም ላይ እምነት ሊያጣ ይችላል። መሰረታዊ በሆነው የሆነን ነገር ማግኘት በሚገባው ጊዜ ስላላገኘ በውስጡ ያን ጥሩ ያልሆነ ስሜት አብሮት ሊያሳድግ ይችላልና ማህበራዊ ህይወቱም ላይ ተጽዕኖ ሊያሳድርበት ይችላል። የበታችነት ስሜት ጋር በተገናኘ ይህንን የበታችነት ስሜት ለማሸነፍ ብዙ ጊዜ ሰዎች በተለያየ መልኩ እንደሚበልጡ ለማሳየት ቁጡ ሊሆኑ ይችላሉ። አካላዊ ጥቃት የሚያደርሱ ሊሆኑ ይችላሉ። ሁሉም ሰዎች ባይሆኑ እንደዚህ አይነት ተፈላጊ ያልሆኑ ባህሪዎችን ሊያሳዩ ይችላሉ። አንዳንድ ጊዜ እዛው ቤተሰብ ውስጥ ሆኖ እዛው እየኖሩ ብዙም ግንኙነት አለመኖር ሊሆን ይችላል። የከፋ ሲሆን ግን ሙሉ በሙሉ ከቤተሰብ መውጣት ሊሆን ይችላል። ከቤተሰብ የሚወጣበት እድሜ ደግሞ ለውጤቱ የራሱ ትልቅ አስተዋጽኦ አለው። ራሱን ማስተዳደር በሚችልበት እድሜ ላይ ከሆነ ምናልባት ብዙ ላይጎዳ ይችላል። ልጅ በሆነ ጊዜ ከሆነ ግን ሌሎች ቤተሰብ ጋር ነው ሊገባ የሚችለው፣ ዘመድ ጋር ወይንም ደግሞ ጎዳናም ላይ ሊወጣ ይችላል። ጎዳና ላይ ሲወጣ ደግሞ አብረው ተከትለውት ሊመጡ የሚችሉ ብዙ ሊያጣቸው የሚችሉ ነገሮች ይኖራሉ። ከጤንነትም አኳያ ከትምህርትንም ማቋረጥ፣ ለተለያዩ ሱሶች መዳረግ፣ መደፈር ሊደርስ ይችላል።
በ0916 40 63 73 የሞባይል ስልክ መስመራችን እየደወላችሁ ሐሳቦቻችሁን አካፍሉን። የመልእክት ሳጥን ቁጥራችን 26171 ኮድ 1000 አዲስ አበባ ነው። ጻፉልን።
የኢሜል አድራሻችን ደግሞ arc@etharc.org ን በአማራጭነት ልትጠቀሙበት ትችላላችሁ። www.etharc.org/ቤተኛ BETENGNA የቤተኛ ድረገጽ ነው። ብትጎበኙት ስለ ቤተኛ የበለጠ ማወቅ ትችላላችሁ። መሰንበት ኃይሉ አብሬያችሁ ነበርኩ። ሳምንት እንገናኝ።
ይህ ፕሮግራም ተዘጋጅቶ የቀረበላችሁ የኤድስ መረጃ ማዕከል ከደቡብ ድምፅ ሬዲዮ ኤፍኤም 100.9 ጋር በመተባበር ሲሆን በጆንስ ሆፕኪንስ ዩኒቨርሲቲ Center for Communication Programs ቴክኒክ እገዛ እንዲሁም በሲዲሲ ኢትዮጵያ በኩል ከፔፕፋር በተገኘ የገንዘብ ድጋፍ ነው።
ስራ ውላ ስለምትመጣ ማረፍ ያስፈልጋታል። እኔ በወለድኩት ልጅ መሰቃየት የለባትም። ብዙ ጊዜ ደክማለች። ስትፈልጊያት እየመጣሽ ያት። በዛ ላይ ደግሞ ማሳደግ ያለብኝ እኔ ቆሜ እስካለሁ ድረስ ልጄን እኔ ራሴ ነኝ። ትምህርት ቤት መግባት አለባት ምናምን አልኳትና እሺ አለች። ልጄን ይዣት በምመጣ ሰዓት በጣም ነው የከፋት። ሕፃኗም እኔን እኔን አለች። ትጅ ድሮም የሰው ልጅ ማለት ጀመረች። እናቴ በጣም ገርሟት በጣም እየከፋት ነው። እኔና ልጅ አብረን ስንኖር በጣም የሚገርመው ሁሉ ነገሯ ነው እየተመለሰ የመጣው። ከኔ ጋር በመሆኗ በጣም ያገኘችው ብዙ ነገር አለ። ፍቅር፣ የእናት ፍቅር ማግኘት በራሱ ቀላል ነገር አይደለም። አብረን ነው የምንውለው። እኔም ከሷ ጋር የማጠፋቸው ጊዜዎች በጣም ብዙ ናቸው። በፊት ጓደኞቼ ጋር ሄድ ከነበረ አሁን ከልጄ ጋር ነው የምውለው። ከስራ መጣው ከልጄ ጋር ነው፣ ስራ ቦታ ይዣት ሄዳለሁ። ማንም ጋር ብሄድ ልጄ ልጄ ነው የምሄደው። ከኔ ጋር የበለጠ ተቀራረበች። እንደ ጓደኛም እንደ እናትም እንደ ልጅም የማያት ልጄ ስለሆነች ማንም እንዲነጥለኝ አልፈልግም ካሁን በኋላ እና ከልጄ ጋር ደስ የሚል ኑሮ ነው የምኖረው። ጠንካራ አድርጋኛለች። በፊት በጣም ገንዘብ አባካኝ ነበርኩ። ብዙ ጓደኞች ነበሩኝ፣ የሴትም አብረውኝ የሚውሉ ልጆች እና ከእሷ ጋር ከሆንኩ በኋላ እንዴት ህይወትን መኖር እንዳለብኝ አሁን አውቄያለሁ። አንዳንዴ ኃላፊነት ትጨምራለህ። ልጅ ከወለድኩኝ በኋላ ብዙ ለራሴ እንኳን የማደርጋቸውን ነገሮች ትቻለሁ። ለምሳሌ በፊት ሱቅ ለራሴ የሚሄድ ከሆነ ለራሴ የምገዛቸው እቃዎች ትቼ ለህፃኗ የሚሸጥበት ቦታ ነው የሚሄደውና ይህንን ሁሉ ለውጥ ያገኘሁት ልጄ አብራኝ ስላለች ነው። ለራሴ ጤንነት የምሰጠው ትኩረት በጣም ከፍተኛ ነው። ምክንያቱም አሁን ናኒ በጣም ትወደኛለች፣ አብራኝ ያለችው ልታጣኝ አትፈልግም። እና በዚህ ላይ ደግሞ ሲያመኝ እንዴት እንደምትጨነቅ አውቃለሁ። ትደነግጣለች። ሰው ሁላ ነው የምጠራው ከውጪና አውቄ ሳለቅስ ስትመታኝ እንደማልቀስ ስል ራሱ ይከፋታል። አቅፋ ትስመኛለች።
ቤዛዊትና ልጇ እንደገና በሐዋሳ ከተማ ኑሮን ጀምረዋል። ታማ በነበረበት ወቅት ከቤተሰቦቿ ያገኘችው ድጋፍ ቀላል ባይሆንም ብቻዋን መኖር መርጣለች። በቀጣዩ ሳምንት
ልክ ልጠራ ስል ልቤ እየመታ ነበረ። ቆሜያለሁ እና ከኋላ ደግሞ ያሉት ለመፍጠን እዛ ከቆሚ ምናምን ምናምን ያደናብራሉ።
ምን ይሁን እንዲህ ያስደነገጣት? ቤዛዊት ቤተኛችን ነች። ሬዲዮ ጣቢያው ደቡብ ድምጽ ኤፍኤም 100.9፣ ፕሮግራሙ ደግሞ ቤተኛ ነው። 0916 40 63 73 የሞባይል የስልክ ቁጥራችን ነው። ደውሉልን። ምናልባት ሳታደምጧቸው ያመለጧችሁ የቤተኛ ፕሮግራሞች ካሉ በድረገጻችን www.etharc.org/ቤተኛ BETENGNA ላይ ታገኟቸዋላችሁ። በዚያውም ስለ ቤተኛ የሬዲዮ ፕሮግራሞች የበለጠ ማወቅ ትችላላችሁ። ቤዛዊት ጥሩ እናት መሆን ነው የምትፈልገው። ለዚህም ነው ልጇ ሕይወቷ፣ ልጇ ሁለ ነገሯ እንደሆነች ደጋግማ የምትናገረው። በጥሩ የወላጅ እንክብካቤና ፍቅር ያደጉ ልጆች ብዙ ጊዜ ሕይወታቸው የተስተካከለ ሲሆን ይታያል። ለወላጅ ፍቅር የሌላቸው ልጆች አግኝቼ አነጋግሬያለሁ።
በሚደበድባት ሰዓት ወጥቼ ወደ ጎረቤት ነው የምሄደው። ለምን እንዳይ አልፈልግም። በዛ ሰዓት አልፈልግም። ቢጎዳት እኔ ለእናቴም ለአባቴም ምንም አይነት እገዛ አይኖረኝም። በመሀል ወጥቶ ለቆ ቤት የሚሄድ ብቻ ነው የምፈልገው። የማረሳው ቀን መጣ፣ መሽቷል፣ 4 ሰዓት ምናምን ይሆናል። ቁጭ ብያለሁ እኔ። ቅዳሜ ቀን ትዝ ይለኛል። በጣም ሰክሯል፣ እየተንገዳገደ ነው የገባው።
እና እራት አቅርቢልኝ አላቀርብም በምትለው ሰዓት መጀመሪያ ቀይ በር መቀርቀሪያ ያነሳባት እንደመታ ተደባደቡ። ምኗ እንደመታ አይታወቅም። ደማች። ባደማችበት ሰዓት እኔም ወጥቼ ወደ ጎረቤት ቢቻለኝ አቅም ቢኖረኝ እኔ ገዛ አባት የምትፈነክት ደስተኛ ነኝ። ግን አቅም የለኝም በዛ ሰዓት በቃ ምንም ማድረግ አልቻልኩም። ወጣሁ፣ አለቀስኩኝ። ባለቅስ እኔ ለእሱ እሷን ደግሞ አልተካውም። ከዛ ጎረቤት ገባ፣ አስታረቃቸው፣ ተስማሙ። እኔ ማለት ገና ከውጭ ሆኖ ማለት ነው የድምፁን ስሰማ ስሳቀቅ ነበረ። ማታ ማታ በብዛኛውን ጊዜ ነው ባይመጣ በዛው በቀረ የምንልበት ሰዓት ነበር።
ለእናቴም ጥሩ ስሜት የለኝም። ለእኔ ጥሩ ነገር አላደረገችልኝም። መማር ነበረብኝ። በቃ ትጠጣለች፣ ትቅማለች። እናቴ ስትመጣ ሰክራም ነው የምትመጣው። ብትመጣም የማታድርበትም ቀን ሊኖር ይችላል ሲላት ሌሊት ላይ ወጥታ ትሄዳለች። ጠጥታ ስትመጣ እንደ እቃ እቃ ይወረወራል። እንደዛ ነበር የምትወረውረን። ምግብ በቃ ካለ ትበላለህ፣ ከሌለም ጭንቅ የለም። በቃ በየጎረቤቱ ትሄዳለህ፣ ያዘን ያበላል። የት ነበርክ? ትምህርት ገባህ ወይ ምናምን ህሊና ነው በቃ። አሁን ትምህርት ቤት ማለት ነው ሰው ሲሄድ እሄዳለሁ፣ ከቀረ ቀራለሁ። ለምን ቀረ አልባልም። እኔ እንጃ ጡቱን ላይ ጠባው አይመስለኝም። አባት አናውቀውም። ከተለያየ አባት ነው የተወለድኩት። ደግሞ በጣም እጨቃጨቃት ነበር እናቴ። ራሴን ካወቅኩ በኋላ ማለት ማወቅ እንዳለብኝ እጨቃጨቃት ነበር። ያን ሁሉ ግልጽ ልታደርግልኝ አልቻለችም። አላቆም ነው የምትለኝ። አባትና እናት ቁጭ ብለው የተለያየ ነገር ሲያደርጉ ለልጆቻቸው አንተ ግደ
አንድ በጣም ጥሩ ሰው አለች። ብዙ መድረኮች ላይ አብረን አስተምረን እናውቃለን። በፊት ከሷ ጋር ከወለድኩኝ በኋላ አንድ ቀን አንድ መድረክ ላይ ተገናኘን። ድራማ እናሳይ ነበር የዛን ቀን ድራማና ስነ ጽሁፍ እናቀርባለን። ግጥም ነበረኝ፣ ድራማ ሰርተናል። በመድኃኒቱ ዙሪያ ላይ ነው። ከእናት ወደ ልጅ የመተላለፊያ መንገዶቹን፣ ህጻናት ልጆች ቫይረሱ በደማቸው ውስጥ ካለባቸው ሲወለዱ ሊደርስ የሚችለውን አደጋ በጣም ስናገር ሰምታኛለች። እኔ የብሶቴንም ጭምር ነው የማወራው። ልጅ መውለድ በጣም ከባድ እንደሆነ ተጎድቻለሁ ስናገር ይገርማታል። በቃ ራሴ ያለፍኩበት ነገር ስለሆነ ማለት ነው። ስወልድ የነበርኩበትን ሁኔታ፣ ከዛ በኋላ ለምን እንደታመምኩ ብዙ ሰዎች አሁን እኔ ሰው ይውለድ መውለድን ማንም የሚከለክል የለም፣ ግን ጉዳቶቹን ነበር የምናገር የነበረው የዛን ቀን ሊደርስ የሚችለውን ጉዳት። ማንም ሰው የፈለገ በቂ አቅም ኖረኝ ቢልም ቫይረሱ በደሟ ውስጥ ያለባት እናት ስትወልድ የሚደርስባትን አደጋ፣ ከእናት ወደ ልጅ ቫይረሱ እንዳይተላለፍ የሚሰራ ድርጅት አለ። እዛ ውስጥ መስራት እንደምፈልግ ተጠቆምኩኝ። እዛ ስራ ውስጥ አስቀጠረችኝ። ሙሉ በሙሉ ወደ ሐዋሳ መጣሁ። በቃ ወደ ሐዋሳ መምጣቴን ለእናቴ መንገር ፈለግኩኝ። አንዴ ከወሰንኩኝ በኋላ እናቴን ሳላማክር ምንም ነገር እንደማላረግ በፊት ቃል ገብቻለሁ። ስለዚህ እናቴ በጣም አመሰግንሻለሁ። እዚህ ሆኜ ለእናንተም ብዙ ወጪ ነው ስለኔ የምታወጪው ለልጄ ለኔ። ስለዚህ አንቺን ለማገዝ ያህል ሐዋሳ የተሻለ ስራ ስላለኝ እዛ ብሆን ይሻላል ምናምን አልኳት። እሷም የኔን ፍላጎት ነው የምጠብቀው፣ ግን ባልሄድ ትመርጣለች። በጣም ምንም ያመጣሽው ለውጥ የለም፣ እኔው ጋር ቁጭ ብትይ ነው የሚሻለሽ። ይሄ መንቀጭቀጭ ጥሩ አይደለም። በቃ ቁጭ በይና እዚህ እስቲ አርፈሽ ቁጭ በይ ተማሪ፣ ትምህርትሽን እኔ አልከበድሽኝም ምናምን አለችኝ። አይ እዛው ሆኜ ብንረዳዳ ይሻላል። አንዴ እኔ ደግሞ እኔ ያልኩት ነገር ካልሆነ እምቢ እንደምል ስለሚያውቁ ፍቅሽ ነው ያሉት። በቃ ለማንኛውም ራስሽን ጠብቂ ምናምን ተባባልን። ቦታ እስካዘጋጅ ቤት ኪራይ በደንብ እስከስተካከል ድረስ ህፃኗን ከለከለችኝ። እኔ ጋር ትሁን እሺ አልኳት። መጀመሪያ ጓደኞቼ ጋር ነበር እየተመላለስኩ ማድረው። አንዷ ጓደኛዬ ጋር አድራለሁ፣ አንዷ ጓደኛዬ ጋር አድራለሁ። ስለዚህ ለምን ራሴ ቤት አልከራይም አልኩኝ። ተከራየው። ህፃኗን 6 ወር ጀምሮ እስከ 2 ዓመት እስኪሆናት ድረስ ከቤተሰቦቼ ጋር ነበር የነበርኩትና በዛ ሁሉ ጊዜዎች ውስጥ ናኒ በጣም አድጋለች፣ ታጫውታቸዋለች። ደግሞ እኛ ቤት ሴት ልጅ የለም። ከእናቴ ጋር ከስራዋ መታ አይደክማትም። ልጄና አዝላ ነው የምትውለው። እኔ አዝያት አላውቅም አንድ ቀን በጀርባዬ። ስለመታዘል እንኳን የምታውቀው ናኒ እናቴን ስታይ ነው እዘይኝ የምትለው፣ እኔን እንኳን አትለኝምና እነሱ መለያየት ከበደኝ። ግን ቢሆንም እናቴ
ደስታዬን የማካፍሎት፣
ሚስጥሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም በሳምንት 2 ቀን ቤተኛው ነው።
ቤተኛ።
ቤዛዊት እንዲህ ጎበዝ ተማሪ መሆኗ ደስ አይልም? ጤና ይስጥልኝ አድማጮች፣ መሰንበት ኃይሉ ነኝ። ዛሬም እንደተለመደው የባለ ታሪካችን የቤዛዊት ተስፋዬን እውነተኛ የህይወት ተሞክሮ ጨምሮ ሌሎች መሰናዶዎችንም ይዤላችሁ ቀርቤያለሁ።
ቤዛዊት ለረጅም ዓመታት ያቋረጠችውን ትምህርት እንደገና ጀምራ ብዙም አልከበዳት። ለምን ለመማር ወሰንሽ ብያት
አባቴ ከእናቴ ጋር ባይጣላ ባይለያዩ ኖሮ እኔ ለዚህ ደረጃ አልደርስም ነበር። የሆነ የሚጸጽት ነገር አለው። ስላለመማሪ በጣም ያለፈውን ጊዜ ከማሰብ አኳያ ለምን አሁንም እኮ አልረፈደም ብማር የሆነ ቦታ ላይ መድረስ እችላለሁ። ለራሴ እውቀት እንዲኖረኝ ልጄን የተማረ ሰው እንዲያሳድጋት ስለምፈልግ ለምን አልማርም ብዬ ወሰንኩ
ነበር ያለችኝ። ዛሬም በቤዛዊት ጎጆ ውስጥ ነኝ።
ቆልፌ ዘግቼበት የሄድኩት ዕቃ አስቤ አላውቅም። አዋሳ እና ዕቃዬን ለማውጣት ስመጣ እማስብ የነበረው በፊት ብያቸው የሄድኩት ነገርና አሁን ላይ ሲያዩኝ ምን ሊሉኝ እንደሚችሉ አከራዮቼ ምናምን ነበር። ስመጣ በፊት የታመምኩባቸውን ጊዜያቶች አሰብኩ። ግቢ ውስጥ የነበረውን ሁኔታ፣ ልብሶች የተሰተው እቃ ውጭ ሲታጠብ ደስ አይልም ነበር። እኔ ወደ ወንዶ ገነት ሲሄድ የነበረው ሁኔታ ልክ የሆነ ጭር የሚል ነገር፣ ሰው እንዴት ነው ሲሞት ከአንድ ቦታ ሲለይ ተመልሶ ወደማይመጣበት ቦታ የሚመስል ነበር እኔ ሲሄድ ማለት ነው። በፊት ያንን ሁሉ ነገር ካሳለፍኩበት ግቢ ተመልሼ እቃዬን ለመውሰድ ስመጣ በጣም እየፈራሁ ነው የመጣሁት። አሁንም እንደገና የሚያመኝ ግቢውን ሳይ ራሱ የሆነ እየፈራሁ ነው የገባሁት። ስገባ በፊት የነበሩ እዛ ተከራዮች ነበሩ። ሲያዩኝ አላመኑም። በጣም ደህና ሆኛለሁ። እምሞት አይነት ነገር ነው የሚመስላቸው የነበረው። ሌላው ሰው ቀርቶ ለኔ ለራሴ ቤቱ በቃ ለአንድ ወር ያህል ተዘግቶም ስለነበረ በጣም ያስፈራ ነበር። በቃ የሆኑ ውጪ እንደዚህ እየተቆራረጡ ወረቀቶች ምናምን እየተዝረከረኩ ነገሮች ሁሉ አሉ። በቃ ያኔ እቃው ሲሰበሰብ የቀረ በትክክል ተሰትሮ ያልተቀመጠ እቃ ሁሉ ነበርና ያስፈራል ቤቱ ሲገባበት። ልክ እኔ በፊት ኖሬበት ልጅ የወለድኩበት ቤት ምናምን አልመስላለኝ ስገባ። በዛ ላይ አሁን የመጣሁት ብቻዬን ነው፣ ልጄን እናቴ ጋር ጥዬ ግቢ ውስጥ ቤት ውስጥ ገብቼ አልጋዬን ሳየው ምን ሳየው በቃ የሆነ መጥፎ ትዝታ ወደ ጥላ ነበር የምመላለስ የነበረው። አንድ ቀን የእናቶች ፕሮግራም ስራ እንደመፈለግ
ደግሞ ቤት ያን ነገር ፈልገህ ስትሄድ ስታጣው ያ ነገር እኔ ጥሩ ስሜት ሊሰጠኝ አይችልም። በጣም በቃ አዝናለሁ በቤተሰቦቼ ማለት ነው። ልጅ ሲቆነጠጥ ራሱ እኔ አሁን ለእናቴ እኔ የሆነ ነገር ውጪ ባረግ ለእናቴ ስሞታ የሚነግራት የለም። በቃ የእሷን ባህሪ ያውቁታል ሁሉም። በሱስ የተወጠረች ነች፣ ዴንታም የላትም። ጓደኞቼን እንዳልቀርብ ጎረቤትህን እንዳትጠጋ የሚያደርግ ነገር አለ። ይሄ የእናቱ ቢጤ ያ ነገር ደግሞ ዳግመኛ ወደዛ ሰው ጋር እንዳትሄድ ያደርጋል። ከማህበረሰቡ አገለለችን። ከጓደኞቼ እንድርቅ፣ ከጓደኞቼ ጎረቤቶቼ ጋር እንድርቅ አደረገች። የሆነ ጊዜ ልጅ ነበርኩ። ቴሌቪዥን ሰው ቤት አይና ስመጣ ስክር ብላለች፣ በጊዜ ማለት ነው። እቤት ውስጥ ወርቃለች፣ እርቃን ነች፣ ውሃ ምናምን ተደፍቷል። እና የኔ ታናሽ ታናሽ አለ፣ እሱ ያለቅሳል። እኔ ስገባ ማለት ነው አቅም የለኝ፣ የግዴታ እንግዲህ ሰው መጥራት ነው ያለብህ። አቅሙ ቢኖር የእናት እንትን ገበና ነው፣ ይሄም በቃ ገበናን ትሸፍናለህ። ግን አቅም ስለሌለኝ ሰው ነው ጠርቼ እንደገና ውጪ ወጥቼ ሰው ጠርቼ ምናምን ነገር እያለቀስኩ ማለት ነው። ምናለ ከዚህ ቤተሰብ ባልተፈጠርኩ በቃ የእሷ እንደዛ መሆን ማለት ነው። ሰክራ መውደቋ እርቃኗንና ምናምን ነገር ሰው ጠርተህ መተህ እንደዚህ ምንም በቃ አልለበሰችም፣ ስክር ብላለች። ያ ነገር በቃ የዛን ሰዓት ሁላ ወጥቼ ቤት ደስተኛ ነኝ። ግን የት እሄዳለሁ? በቃ በጣም ነበር አንጀቴ እርር ነበር ልጅ ሆኜ ማለት ነው። ጓደኞቼ ምናምን በቃ አንቺ ጠጃ ምናምን ነገር ይሏታል እሷን እናቴ ማለት ነው። እንደገና እሷ ደግሞ ድንጋይ አንስታ ምናምን እንደመወርወር ምናምን ከነሱ ጋር ስትሯሯጥ በጣም በጣም ነው በቃ አንጀቴ እርር ነው የሚለው። እሷ እንደዛ ባትሆን እነሱ እንደዛ አይሏትም። ግን ምንም ማድረግ አልችልም። ልጅ ነኝ፣ እሷ ደግሞ እናት ነች።
አንዳንድ ጊዜ father ይጠጣል ይመጣል። በዛ ምክንያት እንጨቃጨቃለን። ማለት ትንሿን ነገር አግኖ ነው የሚያየው፣ ምክንያቱም በራሱ ስላይደል። ግን እኔ ደግሞ ያን ነገር እንደ ሌሎቹ ልጆች ዝም አልልም። አሁን ለምሳሌ ይሄ ውሃ ለምን ተደፋ ሲል በቃ ስላላየነው ነው፣ እንዴት አታዩም ብሎ እሱ ሲቆጣ እንዴ አላየነውም፣ በቃ ማናችንም አላየነውም፣ ሌሎቹ ዝም ነው የሚሉት፣ እኔ ግን አስረዳዋለሁኝ። አንግባባም። በእንደዚህና በመሳሰሉት ነገሮች ብቻ ውሃ ቀጠነ ብሎ ይናገራል። እሱ የራሱ የሆነ ባህሪ ያለው፣ እኔም ደግሞ የኔ የሆነ ባህሪ ያለኝ፣ በባህሪ አንጣጣምም እና ብዙ ጊዜ እንጨቃጨቃለን።
እቤት ሆኜ ማለት ነው እስከ ስምንተኛ ክፍል ብቻ ነው የተማርኩት። ከዛ በኋላ ያለውን ሌላ ቦታ ሆኜ ነው የተማርኩት። ከዘመድ ጋር ምናምን ማለት ነው። ቤተሰብ እያለ ለምንድን ነው በጣም ተጽዕኖ ነበረብኝ በቤተሰብ፣ በተለይ በ father። ተስማምቼ ወይም ደግሞ ተገዝቼ እሱን እንደዛ በቃ ሆኜ እንድኖር ነው የሚፈልገው። እኔ ደግሞ